የግብርናው መዋቅራዊ ሽግግር መዘግየት ዘርፉን በሚፈለገው ደረጃ ውጤታማ እንዳይሆን ማድረጉን የግብርና ሚኒስቴር አስታወቀ። በተጨማሪም በግብርናው ዘርፍ ያለውን የፋይናንስና የበጀት እጥረት ለዘርፉ እድገት እንቅፋት ሆኗል። መዲናው ሰይድ ተጨማሪ አላት።
አዲስ ወግ አንድ ጉዳይ የግብርናው ዘርፍ ቁልፍ የሪፎርም እርምጃዎች በሚል ርዕስ ከዘርፉ ተዋንያን ጋር በጠቅላይ ሚኒስትር ጽሕፈት ቤት ውይይት አካሂደዋል። በግብርና ሚኒስቴር አማካሪና የአገር በቀል የግብርና ማሻሻያ ኮሚቴ ሰብሳቢ ዶክተር አንተነህ ግርማ መንግስት በግብርናው ዘርፍ የሚያካሂዳቸውን ቁልፍ የሪፎርም አቅጣጫዎች በውይይቱ አንስተዋል። ከአየር ንብረት ጋር የተሳሰረ ኢኮኖሚ ከመፍጠር፣ የመሬት አስተዳደር ስርዓት ያልተቀናጀ መሆን፣ የቴክኖሎጂ ግብዓት አቅርቦት በበቂ ሁኔታ አለመመቻቸት ለግብርናው እድገት ችግሮች መሆናቸውን ኃላፊው አስምረውበታል። በግብርናው ዘርፍ የፋይናንስና የበጀት እጥረት መኖሩን ኃላፊው ገልጸዋል። ላብነትም ባለፉት 5 ዓመታት ባንኮች ለግብርና ዘርፍ የሰጡት ብድር 10% ብቻ መሆኑን አስታውሰዋል።
የግሉን ዘርፍ በግብርና እሴት ሰንሰለት ውስጥ ያለውን አስተዋጽኦ ለማጠናከር የአሰራርና ስርዓት አጠናክሮ መቀጠልን ይፈልጋል። ሌላ የማስፈጸም አቅማችንን ማሻሻል ይኖርብናል። የውጪ ንግድን ተወዳዳሪ ለማድረግ ከግሉ ዘርፍ ጋር ሁለት ሶስቴ ቁጭ ብለን የተነጋገርንበት መንገድ አለ። እነዚህን ሁሉ ስራዎች ለመስራት የልማት ፋይናንስ አማራጮችን፣ ልማት ምን ያክል መዋለ ንዋይ እንደሚያስፈልገን፣ እነዚህን ስራዎች ስንሰራ ምን ያክል መዋለ ንዋይ እንደሚያስፈልገን ለይተናል። ይህንንም ስንለይ አሁን እንደ እስከዛሬው ግብርና መንግስት ብቻውን ይቀጥላል ሳይሆን የልማት አጋራትና የግሉ ዘርፍ ለዚህ ኢንቨስትመንት አስተዋጽኦ ይኖረዋል ነው።
የእንስሳት ሀብት ስፔሻሊስቱ ዶክተር ወርቅነህ አያሌው በበኩላቸው የእንስሳት ሀብትን ማልማት በቴክኖሎጂ ቢታገዝና መሰረተ ልማት የተሟላለት ቢሆን በርካታ የስራ እድል መፍጠር ይቻላል ይላሉ። ዶክተር ወርቅነህ እንዳሉት ከሆነ በእንስሳት ሀብት ልማት ላይ የሚሰማሩ ባለሀብቶች ትርፋማነትና ውጤታማነትን ተመርኩዘው ምርትን ብቻ ሳይሆን ዘላቂነቱና አዋጪነቱን አይተው ሊገቡ እንደሚገባ ተናግረዋል።
እኛ በምርት ላይ ብቻ ነው አተኩረን እስካሁን ስንሰራ የነበረው። ከዛም ዘወር ያለ አስተሳሰብ ይፈልጋል። ትርፋማነትን፣ ምርታማነትን አተኩረን ነው መስራት ያለብን።
በኢትዮጵያ አብዛኛውን አርሶ አደር አነስተኛ የመሬት ይዞታ እንዳለው የተናገሩት ፕሮፌሰር አለማየሁ ይህ ደግሞ ምርታማነቱን ደካማ እንዲሆን ያደርጋል ብለዋል። ይህን ሁኔታ ለመቀየር የመሬት ይዞታና አጠቃቀምን ማሻሻል፣ በትንንሽ ይዞታዎች ላይ ያተኮረ ስራን ከማከናወን ይልቅ በረጅም ጊዜ ይዞታ ላይ ማተኮር የሚሉ ምክረ ሀሳቦችን አቅርበዋል።
የመሬት መሰብሰብ ወይም land consolidation ከፍተኛ አሳሳቢ ጉዳይ ነው። ይህንን የማምጣት ሂደት በመሬት ማከራየት ስርዓት ማስተካከያ ቅድምም ተጠቅሷል፣ በሚኒስትሩ መስሪያ ቤት አማካይነት መደረግ አለበት። እዚህ ላይ በማምረት ሂደት ውስጥ መሬትን ማሰባሰብ ይቻላል፣ በባለቤትነት ሳያሰባስቡ። ያንን የመሬት ማከራየት ስርዓት በቅጡ ሊረዳ ይችላል።